ቁርአን ከፍቶ ስራ መስራትና ሰው ከፍቶ እያደመጠ ሌሎች ቢያወሩ እሱ ወንጀለኛ ይሆናል ወይ የሚል ጥያቄ ነው። ቁርአንን መቅራቱም ማድመጡም ማስተንተኑም በህመም ጊዜ ፈውስ ይሆነኛል ብሎ መቅራት መጠቀሙም የህይወት መመሪያ ማድረጉም ትልቅ ዒባዳ ነው። አላህ ተባረከ ወተዓላ ቁርአን ሲቀራ ዝም በሉ አድምጡ፣ አላህ ያዝንላችኋል ብሏል። ስለዚህ ከቁርአን አደብ አንዱ ቁርአን ሲቀራ ዝም ብሎ ማድመጥ ነው። ሆኖም በጊዜው ቀጥታ እየተቀራ ያለና ከዚህ ፊት ተቀርቶ ተቀድቶ የተቀመጠ በሚከፈትበት ጊዜ ያለው ሁኔታ በተወሰነ መልኩ ለውጥ ሊኖረው ይችላል። ነገር ግን በጥቅሉ ቁርአንን ማንም ይቅራው ማን ቁርአን ስንሰማ ዝም ብለን ማድመጥ ለኛ የተሻለ ነው። ይህ ግዴታ ነው የሚባለው ሶላት ላይ ኹጥባ ላይ ሲሆን ነው። ከዛ ውጪ ባለው ግን ፈዲላ ነው፣ ትልቅ አጅር የሚያስገኝ ተወዳጅ ተመራጭ ስራ ነው። ቁርአንን ከፍቶ ሙሉ በሙሉ ወሬ ማውራት አደብ አይደለም። ቢያንስ የከፈተው አካል የሚያደምጥ መሆን አለበት። ከፍተውት ሁሉም አብረው ቁጭ ብለው የሚያወሩ ከሆነ የቁርአንን ክብር ይነካል። ይሄ ቁርአንን የከፈተው አካል ሆን ብሎ ቁጭ ብሎ እያደመጠ ሌሎች ያወሩ እንደሆነ ዓላማቸው ቁርአኑ እንዳይሰማ ጫጫታ መፍጠር እንቅፋት መሆን እስካልሆነ ድረስ ለበቂ ምክንያት ከሆነ የሚያወሩት ወንጀለኛ ናቸው አይባልም። ነገር ግን አደብ ጥሰዋል ነው የሚባለው። በተቻለን ያክል ቁርአን ለማድመጥ ጥረት እናደርጋለን። የግድ የሆኑ ነገሮች ሲኖሩ አቁመነው ማስተላለፍ ያለብን መልእክት አስተላልፈን ወደ ቁርአኑ መመለሱ የተሻለ ይሆናል። ስራ እየሰሩ ቁርአን ማድመጥ ምንም ችግር የለም። ለራሱ ስራ እየሰራ ሊያደምጥ ቁርአን ከፍቶ ሳለ በየመሃሉ ሌሎች ሰዎች ማውራታቸው እሱን ወንጀለኛ በጭራሽ አያደርገውም። አንድ ሰው ለተወሰኑ ሰዎች ከብት ወይም ወይፈን ለማረድ ነድር ገብቶ ነበረ። ነገር ግን ከሌላ ሰው በጋራ እንረድና ግማሽ ግማሽ እንካፈል ብሎ ከሰው ጋር አርዶ ግማሹን ግማሹን ነድር ለተገባላቸው ሰዎች አደረገው። ሙሉ ባለማረዱ ነድሩ እንዴት ይታያል? እንደገና ለብቻው ማረድ አለበት? ግማሹን ለነሱ ነድር ነይቶ ነበረ ያረደው ያብራሩልኝ የሚል ነው። ሙሉ በሬ ላርድ ብሎ የተሳለ ሰው ሙሉ ማረድ አለበት። ግማሹ ሙሉን አይተካም። ስለዚህ ሙሉ በሬ ብሎ ከነበረ የተሳለው እንደገና ሙሉ በሬ ማረድ ይጠበቅበታል። ስለት የተሳለ ሰው ስሙን ጠርቶ የተሳለውን ነገር ራሱን ነው መሙላት ያለበት። ሌላኛው ጥያቄ ነጃሳ በምናጥብበት ሰዓት የሚወርደው ውሃ ቢነካን ወይም ቢረጭብን ይነጅሳል? ያብራሩልኝ። ሲወርድ የሚፈሰው ውሃ የነጃሳው color ም ሆነ ሽታ የለውም የሚል ጥያቄ ነው። የሚታጠበው ነጃሳ የሚታይ ከሆነ መልክ ካለው አካል ቅርጽ ካለው እየታጠበ ሙሉ በሙሉ ሳይወገድ በፊት ወይም እስኪወገድ ድረስ የሚወርደው ውሃ ነጃሳ። ነጃሳው የሚታይ የሚነካ ነገር እንኳ ባይሆን እቃውን የነጀሰው የሚታጠበውን ነገር የነጀሰው ነጃሳ ተወግዷል ብለን እርግጠኛ እስካልሆነን ድረስ እስከዛ ድረስ የሚፈሰው ውሃም ከነጃሳ የተገኘ ስለሆነ ነጃሳ ነው የሚሆነው። ነገር ግን color ም ሽታም ከሌለው ነጃሳውም ሄዷል ማለት ነው፣ ተወግዷል ማለት ነው። اللهم إلا ነጃሳው color ም ሽታም የሌለው ሆኖ እየታጠበ አልጠራም ነጃሳው አልተወገደም ተብሎ የሚታመንበት ሁኔታ ካለ የሚወርደው ውሃም ነጃሳ ስለሚሆን ከነጃሳ ከራሱ እንደምንጠነቀቀው እየታጠበ ካለው ነጃሳ የሚወጣ ውሃም ይነጅሳልና መጠንቀቁ ግዴታ ይሆናል። መረጨቱ ላይም ይሄ ነው የሚባለው። ተረጭቶ ልብስ ላይ ሰውነት ላይ የሚታይ ከሆነ በእርግጠኝነት እንደተረጨ ከታወቀ ነጃሳ ነው፣ መታጠቡ መጠንቀቁ ግዴታ ይሆናል። የሰይድና ገሌ ነው፣ ቅዳሜ የሰይዱና ገሌ ነው፣ ሐሙስ የነቢ ነው፣ ሰኞ የገሌ ነው ወይም የገሊት ነው የሚሉበት ሁኔታ፣ በዚህ ቀን ከቤት አልወጣም ሰው አላናግርም የሚሉበት፣ ከዚህ ሁሉ አልፈው ሄደው ቀኑ የሱ ነው የሚባለውን ወሊ ወይም ሼኽ የሚለምኑበት ሁኔታም አለ። የገሌ ቀን ነው ዛሬ ጤና ስጡኝ፣ ገንዘብ ስጡኝ የሚሉበት ሁኔታ አለና ይሄ ከልክ ያለፈ ጅህልና ነው። የአላህን ሐቅ ለሌሎች መስጠት ነው። ለመክሉቆች ለፍጡራን የሌላቸውን ደረጃ መስጠት ነው። አንድ ሰው ይሄን የሚያደርገው ከማወቁ ጋር ከሆነ ማስረጃ ደርሶት ማስረጃ ማግኘት የሚችልበት ሁኔታ ላይ ከመሆኑ ጋር ከሆነ አባትነቴ ሲያደርጉ ስላየሁኝ ብሎ እምቢ ብሎ ከሆነ የሚያደርገው ይሄን የሚያደርግ ሰው በዚህ ድርጊቱ ውስጥ ግልጽ የሆነ ሽርክና ኩፍር ከነበረ ሽርክና ኩፍር እንደሆነም ተነግሮት እምቢ ብሎ ካደረገ ዱዓም ሰደቃ ምንም አይጠቅመው፣ እስትግፋርም አይደረግለትም። ይሄን የሚያደርገው ሽርክ መሆኑን ሳያውቅ ማስረጃ ሳይደርሰው ከነበረ አሊያ ደግሞ የሚደረገው ድርጊት ቢድዓ እንጂ ሽርክ ደረጃ ካልደረሰ ይሄ ወንጀል ነው፣ ቢድዓ ነው፣ ኩፍር ደረጃ ያልደረሰ ጥፋት ነው። እስትግፋርም ዱዓም ሰደቃም ይደረጋል፣ ችግር አይኖረው። ስለዚህ ማስረጃ ደርሷት ጥፋት እንደሆነ ከማወቋ ጋር ከነበረ የምታደርገው ዱዓም እስትግፋርም ሰደቃም አይደረግም። ምንም አይነት ማስረጃ ካልደረሳት፣ ማስረጃ የምታገኝበትም እድል ካልነበረ፣ አካባቢው ላይ ዒልም ከሌለ፣ የሚያስተምር ከሌለ፣ ዳዕዋ ካልደረሰ፣ በጥቅሉ እስልምና ላይ ከነበረችና ሶላት ከሰገደች፣ የአላህን ብቸኝነት ካመነች፣ ይሄ የምታደርገው ነገር ከዚህ አይጋጭም ብላ በማመን በመገመት ከሆነ ያደረገችው ሰደቃ ቢደረግ እስትግፋር ቢደረግ ችግር አይኖረው። አላህ ተባረከ ወተዓላ وما كنا معذبين حتى نبعث رسولا ብሏል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم إلى آخر الآية ብሏል። ሰዎችን ማስረጃ ሳይደርሳቸው፣ አስጠንቃቂ መልእክተኛ ሳይደርሳቸው በፊት አንቀጣም ብሏል። ሐቅ ግልጽ ከሆነለት በኋላ መልእክተኛውን የተጻረረ እሳት እናስገባዋለን ብሏል። ሐቁ ግልጽ ሳይሆንለት የተጻረረ፣ ሸሪዓ የማይፈቅደውን ነገር ያደረገና እያወቀ በእንቢተኝነት ያደረገ አንድ አይደለም አላህ ዘንድ። እኛ አረብ ሀገር ሆነን የተለያዩ የሱና ትምህርቶችን እየተማረን ነው። ቤተሰቦቻችን ግን ያሻርካሉ ስለማያውቁ። አሁን ላይ የመከርናቸው ሽርክ ትተዋል። ነገር ግን ከሙሽሪክ የተወለደ ሰው ራሱም ሙሽሪክ ነው የሚል ሙሐደራ ሰማሁ። ሸሃዳ ማድረግ አለበት ያለዚያ ሙስሊም አይባልም አለኝ። ለእኔ ግራ ገባኝ። እንዴት ሙሽሪክ እንባላለን? እኛ ሽርክና ቢድዓን ለይተን ያለን ሱና ተማሪዎች ሆነን ሳለ አስሉ ሙሽሪክ ከሆነ የሚወለደውም ሙሽሪክ ነው አሉኝ። ግልጽ አልሆነልኝም። ይህ እንዴት ይሆናል? ያብራሩልኝ የሚል ነው። ما نقول إلا فالله المستعان على حال أهل هذا الزمان ونعوذ بالله أن نزل أو نزل أو نضل أو نضل ونقول على الله ما لا نعلم فنخزى ونضل። ጠሞ ከማጥመም፣ ተሳስቶ ከማሳሳት፣ ያለ እውቀት አላህ ላይ ዲን ላይ ከመናገር አላህ ይጠብቀን። ነብዩ ሰለላሁ ዐለይሂ ወሰለም ጦር ሜዳ ላይ የሙሽሪኮችን የካፍሮችን ህፃን ልጆቻቸውን አትግደሉ ሲሏቸው ሶሐቦች ሙሽሪኮችን ካፍሮችን ራሳቸውን እየተዋጋን እየተጋደለን ልጆቻቸውን እንዴት አንገድልም ብለው ሲጠይቋቸው እናንተስ ቢሆን የሙሽሪኮች ልጆች አልነበራችሁም እንዴ ብለዋቸዋል። ሰው ልጅ ሌላው ባጠፋው አንዱ አይጠየቅም። ولا تزر وازرة وزر أخرى ተብሏል። በመሰረቱ ራሱን ወደ እስላም የሚያስጠጋ፣ በአላህ የሚያምን፣ በአኼራ የሚያምን፣ በቁርአን በሐዲስ የሚያምን ሰው ከቁርአን ከሐዲስ የሚያወጣን ነገር አውቆ ሆን ብሎ እስካላደረገ ድረስ ሙሽሪክ አይባልም። የሽርክ የኩፍር ተግባር ፈጽሟል የተባለ ሰው በሙሉም ያለምንም ቅድመ ሁኔታ ሙሽሪክ ሆኗል አይባልም። ድርጊቱ ሽርክ ነው ኩፍር ነው ማለት አንድ ነገር ነው። የሽርክን የኩፍርን ድርጊት የፈጸመን ሰው ሁሉ በኩፍርና በሽርክ መፈረጅ ሌላ ነገር ነው። ከተለያዩ ሐዲሶች እንደምንረዳው በነቢይ ዘመን እንኳ አንዳንድ ያከፍራል ሊባል የሚችልን ድርጊት የፈጸሙ ሰዎች ተገኝተዋል። ግን ሙሽሪኮች ካፊሮች አልተባሉ። ካፊሮችን ዲን ላይ ነቢዩ ሰሓቦች ላይ ማገዝ ሊያስብል የሚችልን ስራ የሰሩ ግለሰቦች ተገኝተዋል። ግን ሙሽሪክ ካፍር አልተባለም። ሌሎችም እምነቱ ድርጊቱ ኩፍር ነው ሽርክ ነው የሚባለን ስህተት የተሳሳቱ ሰዎች ነገር ግን እንደ ሸሪዓ ካፍር ናቸው ሙሽሪክ ናቸው ያልተባሉባቸው ሁኔታዎች አሉ። በተለያዩ በሶሒህ ሐዲሶች የተነገሩ። አይ ሶሐቦች ኋላ ላይ ሸሃዳ ስለያዙ ነው።